ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ አሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله أكرم معمول، أمرنا بالتوبة ووعدنا بالقبول، والصلاة والسلام على المبعوث رحمة للعالمين سيدنا ونبينا محمد وعلى آله وأصحابه أجمعين. ውድ የተከበራችሁ የፕሮግራሙ ተከታታዮች السلام عليكم ورحمة الله وبركاته። ዛሬም ባቡ ተውባ ካቆምንበት እንቀጥላለን። የዛሬው 19ኛው ሐዲስ ነው። وعن زر بن حبيش قال: أتيت صفوان بن عسال رضي الله عنه أسأله عن المسح على الخفين فقال: ما جاء بك يا زر؟ فقلت: ابتغاء العلم. فقال: إن الملائكة تضع أجنحتها لطالب العلم رضاء بما يطلب. ይህንን ሐዲስ ያወራው ዚር ብን ሑበይሽ ሲሆን ዝር አለ፦ أتيت صفوان بن عسال رضي الله عنه፣ صفوان بن عسال የሚባል ሰሃቢ ጋር መጣሁኝ አለ። أسأله عن المسح الخفين፣ ከጠሃራ በኋላ ወይ ደግሞ ከውዱእ በኋላ ጫማ ላይ ማበስን በተመለከተ ይሄንን መስአላ ልጠይቀው መጣሁኝ አለ። فقال እሱም ልክ አጠገቡ ስደርስ አለኝ፣ ما جاء بك يا زر፣ ለምን መጣህ? ምን ፈልገህ ነው የመጣሁ ብሎ አለኝ። فقلت እኔም አልኩት ابتغاء العلم፣ እውቀትን ፈልጌ ነው የመጣሁት አልኩት። فقال እሱም አለ እኔ የመጣሁበት ጉዳይ አስደስቶት እንደዚህ አለኝ፣ إن الملائكة تضع أجنحتها لطالب العلم رضاء بما يطلب። መላኢኮች እኮ ክንፎቻቸውን ይዘረጋሉ እነኛ እውቀትን ፍለጋ ለሚጓዙት ወይ ደግሞ ለሚሄዱት ሰዎች መላኢኮች ክንፎቻቸውን ይዘረጋሉ። ምክንያቱም ይሄንን እነሱ ፍለጋ የሚሄዱትን ነገር ስለሚወዱ፣ ዒልሙን ስለሚወዱት ማለት ነው። فقلت እኔም አልኩኝ ወደ መጣሁበት ጉዳይ ልገባ ፈልጌ አለ፣ إنه قد حك في صدري المسح الخفين بعد الغائط والبول። እኔ አልኩት በልቤ ውስጥ አንድ የተመላለሰ ያስጨነቀኝና ሸክ የፈጠረብኝ ነገር አለ። ከጠሃራ በኋላ ወይ ደግሞ ከውዱእ በኋላ ጫማ ላይ ማበስ ምን ይመስላል፣ ከሸሪዓ እንዴት ይታያል ብዬ ስጠይቀው وكنت امرأ من أصحاب النبي صلى الله عليه وسلم فجئت أسألك هل سمعته يذكر في ذلك شيئا። አንተ የነቢያችን ሰሃባ ስለነበርክ ስለዚህ ጉዳይ እሳቸው ሲያወሩ የሰማኸው ነገር አለህ ወይ ብዬ ጠየቅኩት። قال نعم፣ አዎ ሰምቻለሁ። كان يأمرنا إذا كنا سفرا أو مسافرين ألا ننزع خفافنا 3 أيام ولياليهن إلا من جنابة። ለሶስት ቀን መንገደኞች ከሆነን ለሶስት ቀን ጫሞቻችንን እንዳናወልቅ ያዙን ነበር። ጀናባ እስካልሆነ ድረስ ለሽንት ወይ ደግሞ ለሰገራ ብለን ውዱእ ካደረግንና ጫማችንን ካደረግን በኋላ የግድ ውዱእ ለመጀደድ ወይ ደግሞ እንደገና ውዱእን ለማድረግ ጫማችንን ማውለቅ ግዳጅ አልነበረም። የምናደርገው ምንድነው? ጫማችን ላይ እናብስ ነበር። ነገር ግን ጀናባ ከመጣብን የግድ ጫማችንን አውልቅን እግሮቻችንን መታጠብ ነበረብን አለ። ላኪን ሚን ጋኢጥን ወበውልን ወነውሚን፣ ነገር ግን ለሰገራ ወይ ደግሞ ለሽንትና ለእንቅልፋችን ጫማችንን አናወልቅም። ስንነሳ ወይ ደግሞ ውዱአችንን እንደገና ስንጀድደው መስሕ ወይ ደግሞ እናብስ ነበር ብሎ ነገረኝ አለ። فقلت هل سمعته يذكر في الهوى شيئا። ታዲያ ሌላም ጥያቄ ጠየቅኩት አለ። ስለ ሀዋ፣ ሀዋ ማለት ነፍስያ ወደምትዘናበልበት ወደምትመኘውና የምትወደውን ነገር በተመለከተ እሳቸው ሲያወሩ የሰማኸው ነገር አለ ወይ ብዬ አልኩት።
قال نعم፣ አዎ ሰምቻቸዋለሁ። كنا مع رسول الله صلى الله عليه وسلم في سفر፣ ከዕለታት አንድ ቀን አለ ከነቢያችን ጋር عليه الصلاة والسلام መንገደኞች ነበርን። فبينما نحن عنده፣ ልክ እኛ እሳቸው ጋር እየነበር እያለን إذ ناداه أعرابي بصوت له جهوري፣ እንደ አጋጣሚ አንድ አዕራቢ ወይ ደግሞ ገጠሬ መጣና ነቢያችንን በጣም ከፍ ባለ ድምፅና በሚረብሸው ድምፅ ጠራቸው፣ አናገራቸው። ያ ሙሐመድ ያ ሙሐመድ ብሎ ጮክ ባለ ድምፁ ሲያናግራቸው فأجابه رسول الله صلى الله عليه وسلم نحو من صوته هاؤم፣ እሳቸውም ልክ እሱ እንደጠራቸው በሱ አጠራር መልክ መልስ መለሱለት። ድምፃቸውን ከፍ አድርገው አቤት ምን ፈለክ ብለው አናገሩት አለ። ታዲያ ይህ ሰሃቢ ምን ይላል? ፈቁልቱ ለሁ፣ ለዚህ ድምፁን ጮክ ብሎ ለሚናገረው ገጠሬ አልኩት፣ ወይሐከ اغضض من صوتك فإنك عند النبي صلى الله عليه وسلم وقد نهيت عن هذا። ኧረ እባክህን አንተ እያናገርክ ያለኸው የአላህ መልእክተኛ ነውና ድምፅህን ትንሽ ቀንሰው አልኩት። ድምፅህን ጮክ አድርገህ መናገር ነቢያችን አጠገብ የተከለከለ ነው ብዬ አልኩት። ፈቃለ ሰውየው ምንም ሊሰማኝ አልፈለገም። እንዲሁም እንደዚህ አለኝ፣ ወላሂ ላ አግሉዱ፣ ድምፄን ከዚህ በታች አልቀንሰውም እንደፈለግኩ ነው የማወራው ብሎ አለኝ አለ። ፈቃለ አልአዕራቢ፣ እኔ ያልኩትን ጉዳይ ወደ ጎን አድርጎ እሱ ወደ ጉዳዩ ገባ። ነቢያችንን አናገራቸው። ምን ብሎ? አልመርኡ ዩሂቡ አልቀውመ ወለማ የልሐቅ ቢሂም። ያ ሙሐመድ፣ አንድ ሰው አለ ብዙ ሰዎችን ይወዳቸዋል። እነኚህ ሰዎች እንደነሱ አይደለም፣ ይበልጡታል። በስራቸው፣ በዒባዳቸው፣ በጣዓቸው፣ በሚያደርጉት ነገር ይበልጡታል። ግን ይህ ሰው እነኚህ ሰዎች ይወዳቸዋል እንደነሱ ባይሆንም እንኳን ይሄ ሰው ምንድነው ሚንዳው አጅሩ ምንድነው ብሎ ሲጠይቃቸው ቃለ ነብዩ ሰለላሁ ዐለይሂ ወሰለም፣ ለዚህ ገጠሬ ነቢያችን መልስ ሲመልሱለት ምን አሉ? አልመርኡ መዐ መን አሐበ የውመል ቂያማ፣ ሁሉም ሰው የውመል ቂያማ የሚቀሰቀሰው ወይ ደግሞ የሚሆነው ከሚወደው ሰው ጋር ነው አሉት። ፈማ ዛለ ዩሐዲሱና፣ ይሄንን መልስ ለዚህ ለገጠሬ ከመለሱለት በኋላ ነቢያችን እንደገና ሌላም ሌላ ነገሮችንም ለሰሃቦች አወሩላቸው። حتى ذكر بابا من المغرب مسيرة عرضه أو يسير الراكب في عرضه 40 أو 70 عاما። ካወሩት ውስጥ ወይ ደግሞ ከተናገሩት ሐዲስ ውስጥ ስለ አንድ በር ነገሩን አለ። ይህ በር በጣም ሰፊ ከመሆኑ የተነሳ ስፋቱ ወይ ደግሞ ጎኑ ከዳር እስከ ዳር ለመድረስ አንድ ፈረሰኛ ከአንዱ ዳር እስከ ዳር ከአንዱ ዳር ወደዛኛው ዳር ለመድረስ 70 ዓመት ወይ ደግሞ 40 ዓመት ይጋልባል። በጣም ሰፊ በር ነው። قال سفيان أحد الرواة قبل الشام خلقه الله تعالى يوم خلق السماوات والأرض مفتوحا للتوبة لا يغلق حتى تطلع الشمس منه. ታዲያ ይህ በር ነቢያችን በጣም ሰፊ ነው ያሉት በሩ ያለው ሻም አገር ሲሆን ይህ በር አይዘጋም አሉ። አላህ የፈጠረው ይሄን በር ሰማይና ምድርን የፈጠረ ቀን የፈጠረው ሲሆን ይሄ በር አይዘጋም፣ ክፍት ሆኖ ይቀመጣል ፀሐይ በጠለቀች እስክትወጣ ድረስ። ይህ በር ምንድነው? የተውባ በር ነው አለ። رواه الترمذي وغيره وقال حديث حسن صحيح. الشرح هذا الحديث ታዲያ ይህ ሐዲስ من أحاديث التوبة التي ساقها المؤلف رحمه الله في بيان متى تنقطع التوبة. ይህ ሐዲስ ተውባ መች ነው የሚቆረጠው ከሚለው ሐዲሶች አንዱ ሲሆን لكنه يشتمل على فوائد፣ ነገር ግን ስለ ተውባ ብቻ ሳይሆን ሌላ ሌላ ጉዳዮችን በውስጡ አጠቃለዋል ሐዲሱ ማለት ነው። ከዛ ውስጥ አሉ أن زر بن حبيش أتى إلى صفوان بن عسال رضي الله تعالى عنه من أجل العلم። ይህ ሐዲሱን ያወራው ዝር የሚባል ሰው ወደ ሱፊያን ወደ ሰፍዋን ብን ዓሳል የሚባለው ሰው ሰሃቢ መጥቶ ስለ ዒልም ሲጠይቀው ሰፍዋን ደግሞ አንድ እውቀት ፈላጊ ምን አይነት አጅር ምን አይነት ሚንዳ እንዳለው ሲናገር መላእክቶች ክንፎቻቸውን እስከ መዘርጋት ድረስ ይደርሳሉ አለና ወሃዚህ ፋኢደቱን ዐዚማ። ታዲያ ይሄ መላእክቶች ክንፎቻቸውን ይዘረጋሉ ማለቱ ዒልምን መፈለግ ምን ያህል ከባድ ጥቅም እንዳለው ያመላክታል አሉ። تدل على فضيلة العلم وطلب العلم والمراد به العلم الشرعي። ታዲያ እውቀት ሲባል እዚህ ቦታ ላይ የተፈለገው ማለት ነው ሙራዱ علم الشريعة ነው። علم الشريعة ማለት أي علم ما جاء به الرسول صلى الله عليه وسلم ነቢያችን صلى الله عليه وسلم ወደኛ ያደረሱት علم الشريعة ሲሆን أما علم الدنيا فللدنيا የዱንያ ዒልም ወይ ደግሞ የዱንያ ዒልምን እውቀትን መፈለግ የራሱን የቻለ ቦታ አለው። ግን እዚህ ቦታ የተፈለገው طلب العلم الذي جاء به النبي صلى الله عليه وسلم هو الذي فيه الثناء والمدح والحض عليه في القرآن والسنة። እዚህ ቦታ የተወደሰው የተቀደሰው እንዲሁም በጣም ትልቅ ደረጃ አለው የተባለው በቁርአንና በሐዲስ የመጣው ዒልም ሲሆን وهو نوع من الجهاد في سبيل الله። ዒልም ሸርዒን እውቀት የሸሪዓን እውቀት መፈለግ ወይ ደግሞ መማር እንደ ጂሃድ ነው የሚቆጠረው። لأن هذا الدين قام بأمرين ይህ የእስልምና ሃይማኖት በሁለት ነገር ነው የቆመው አሉ። قام بالعلم وبالسلاح والسنان። የመጀመሪያው የዚህ ምሰሶ የዕልሙ ምሰሶ በማነው የሸሪዓው ምሰሶ የቆመው በዕልም ሲሆን ሌላው በጦርነት ነው አሉ። حتى إن بعض العلماء قال እንዲሁም አንዳንድ ምሁራኖች ምን ይላሉ? إن طلب العلم እውቀትን መፈለግ ወይ ደግሞ ዒልምን መማር أفضل من الجهاد في سبيل الله بالسلاح አንተ መሳሪያ ይዘህ በአላህ መንገድ ውስጥ ጂሃድ ከማድረግ ይበልጣል አሉ። لأن حفظ الشريعة إنما يكون بالعلم የአላህን ዲን የምንጠብቀው በእውቀት ነው አሉ። والجهاد بالسلاح مبني على العلم حتى ጂሃድ እንኳን ለማድረግ ዒልም ያስፈልጋል። لا يسير المجاهد ولا يقاتل ولا يحجم ولا يقسم الغنيمة ولا يحكم بالأسرى إلا عن طريق العلم። እንዴት ጂሃድ እንደሚደረግ፣ እንዴት ምርኮኛ እንደሚከፋፈል፣ መቼ መዋጋት እንዳለብን፣ መቼ መቀመጥ እንዳለብን የምናውቀውና የምንረዳው ዒልሙን ስናቅ ብቻ ነው አሉ። فالعلم هو كل شيء። ታዲያ ዒልም ሁሉን ነገር ያጠቃልላል አሉ። ولهذا قال الله عز وجل ታዲያ ጌታ አላህ ምን አለ በቁርአን? يرفع الله الذين آمنوا منكم አላህ ያመኑትን ሰዎች ሙእሚኖችን ደረጃቸውን ከፍ ያደርጋል ካለ በኋላ والذين أوتوا العلم درجات እነኛ የእውቀት ባለቤቶችን ደግሞ በጣም ብዙ ደረጃዎቻቸውን ከፍ ያደርጋል በዕልም ምክንያት። ووضع الملائكة أجنحتها لطالب العلم رضا بما يطلب واحتراما له وتعظيما له። ታዲያ መላእክቶች ክንፋቸውን መዘርጋት ምንድነው የሚያመላክተው? በጣም ይህንን ሰው ከማክበር ከመውደድና ትልቅ ደረጃ ከመስጠት የተነሳ ሲሆን ولا يرد على هذا أن يقول القائل أنا لا أحس بذلك። ታዲያ በውስጣችን መመላለስና ማሰብ የለብንም አሉ። እኔ እውቀትን ስፈልግ መላእክቶች ክንፎቻቸውን ሲዘረጉ አይሰማኝም ብለህ ማሰብ የለብህም አሉ። لأنه صح عن الرسول صلى الله عليه وسلم فإنه كالمشاهد عيانا ከነቢያችን صلى الله عليه وسلم የተዘገበው የተወራ ነገር በአይናችን እንደምናየው አድርገን ማሰብ ማመን አለብን አሉ። እንደ ምሳሌ እንስጣችሁ ሌላ ሐዲስ አሉ። أرأيت على قوله صلى الله عليه وسلم ለምሳሌ ነቢያችን በአንድ ሐዲስ ሲያወሩ ምን አሉ? إن الله ينزل من السماء الدنيا حين يبقى ثلث الليل الآخر فيقول من يدعوني فأستجيب له من يسألني فأعطيه من يستغفرني فأغفر له። ሁሌ በየሌሊቱ የመጨረሻው ሌሊት ሲቀር ማለት ነው አላህ ወደ ሰማይ ዱንያ ይወርድና ይላል፣ ማን ነው የሚለምነኝ የሚፈልገውን የምሰጠው፣ ማን ነው እስትግፋር የማደርገው የምታረቀው ብሎ አላህ ያናግራል ይናገራል። ታዲያ ይሄንን ነገር ለማመን የአላህን ድምጽ መስማት ግዳጅ አይደለም አሉ። በቃ በነቢያችን ሰለላሁ ዐለይሂ ወሰለም እስከተወራ ድረስ نحن لا نسمع هذا الكلام من الله عز وجل لكن لما صح عن النبي صار كأننا نسمعه። ነገር ግን ነቢያችን እስከነገሩን ድረስ እንደምንሰማ አድርገን ማመን አለብን አሉ። ولذلك يجب علينا أن نؤمن بما قاله الرسول وبما صح عنه مما يذكر في أمور الغيب። ስለሆነም አሉ እሳቸው የሚነግሩን እማናቃቸውን የማንሰማቸውንና የማንመለከታቸውን ነገሮችን በገይብያት ማመን ግድ ነው አሉ። وأن نكون متيقنين لها كأنما نشاهدها بأعيننا ونسمعها بآذاننا። ይሄንን ገይብያት ስንሰማ እንደዚህ አይነት ሐዲሶች እንደዚህ አይነት አባባሎችን በምንሰማበት ሰዓት በውስጣችን ማመን አለብን። በአይናችን እንዳየን በጆሮአችን እንደሰማን አድርገን ማረጋገጥ አለብን አሉ። ثم ذكر زر بن حبيش لصفوان بن عسال أنه حك في صدره المسح الخفين بعد البول والغائط. ከዛ በኋላ ይህ ሰፍዋን ብን ዐሳል ምን አሉ? ጫማ ላይ ማበስን በተመለከተ ጥያቄ ሲጠይቁ መልስ መለሱለት ማለት ነው። ይህ ሰሃቢ ጫማን ማበስ በሸሪዓችን ያለ ነው። ግን አንዳንድ ሰዎች ወይ ደግሞ በሱና የማይከተሉ ሰዎች የለም ይላሉ። እንደ ሺዓ የመሳሰሉ እንደ ኸዋሪጅ የመሳሰሉ ሰዎች ይሄንን ሐዲስ አያምኑትም። እኛ ግን አህሉ ሱነት ወልጀማዓ ይሄንን ነገር እናምናለን በሸሪዓ የመጣ ስለሆነ። እንዲሁም አንዳንድ ዑለማዎች ይሄንን በተመለከተ አልመስሁ አልኹፈይን ወደ 40 ገደማ ሐዲሶች አሉ። ይሄንን በተመለከተ ይሄንን ብቻ አልመስሁ አልኹፈይንን በተመለከተ ወደ 40 ሐዲስ አለ ይላሉ። ነገር ግን ጫማን ለማበስ ሶስት ሸርጦች አሉ ወይ ደግሞ ሶስት መስፈርቶች አሉ። الشرط الأول የመጀመሪያው መስፈርት አሉ أن يدعهما على طهارة። መጀመሪያ ጫማ ላይ ለማበስ አንተ ቀደምህ የለበስከው ጫማህን በጠሃራ መሆን አለበት። ያኒ ውዱእ አድርገህ ጠሃራ ጨርሰህ ጫማህን ከከተትክ በኋላ ከዛ በኋላ ውዱእ ስታደርግ የግድ ጫማ ማውላቅ የለብህም። በዛው ጫማ ላይ ማበስ ትችላለህ። የመጀመሪያው ሸርጥ ይሄ ሲሆን የሁለተኛው أن يكون المسح عليهما في الحدث الأصغر ጫማን ከውዱእ ካደረግን በኋላ የምናብሰው ሐደስ አልአስገር ሲሆን ብቻ ነው። ሐደስ አልአስገር ማለት ሰገራ፣ ሽንትና እንዲሁም እንቅልፍ ነው። ግን ጀናባ ከሆነ የግድ ጫማ መውለቅ አለበት። الشرط الثالث የሶስተኛው መስፈርት ደግሞ أن تكون المدة التي حددها النبي صلى الله عليه وسلم ጫማን የምናብሰው ወይ ደግሞ ካልሲዎቻችን ላይ የምናብሰው ገደብ አለው። ዝም ብሎ ክፍት አይደለም ማለት ነው። መንገደኛ ከሆነ 3 ቀን ለመንገደኛ የሚፈቀደው 3 ቀን ከእንደ ሌሊቱ። መንገደኛ ያልሆነ አገር ላይ የሚኖር ሰው ግን አንድ ቀንና አንድ ሌሊት ነው። وهي يوم وليلة للمقيم። በአገር ላይ ያሉ ሰዎች ግን አንድ ቀንና አንድ ሌሊት ይፈቀዳል። ከጠሃራ በኋላ ጫማ ላይ ወይ ደግሞ ካልሲ ላይ ማበስ ማለት ነው። ሌላው ሐዲሱ የሚያመላክተውና ዋናው ከዚህ ሐዲስ የምንወስደው ነገር አሉ አንድ ሰው አሉ ሰሃቦችን የሚወድ ከሆነ እሱ የውም القيامة እንደ ሰሃቦቹም ስራ ባይሰራ ከነሱ ጋር ነው የሚቀሰቀሰው። ይሄ አዕራቢ ስለጠየቃቸው ነብዩ ሰለላሁ ዐለይሂ ወሰለም መልስ መለሱ። ምን ብለው? المرء من أحب يوم القيامة ብለው። ስለዚህ አልሐምዱሊላህ هذه نعمة عظيمة ይሄ ትልቅ ጸጋ ነው። እኛ እንደ ሰሃቦች መሆን ስለማንችል ስለምንወዳቸው ግን ከነሱ ጋር ልንቀሰቀስ እንችላለን። ይሄን የመሰለ ሐዲስ አነስ ኢብኑ ማሊክ የዘገቡት ሐዲስ አለ። አንድ ቀን አሉ ነቢያችን ጋር አንድ ሰው መጥቶ ጥያቄ ጠየቃቸው። ያ ረሱላላህ እኛ እነ አቡበክርን እነ ዑመርን እንወዳቸዋለን፣ ግን የነሱን ስራ አይነት መስራት አንችልም ብለው ሲጠይቃቸው አንተ የውም القيامة ስለምትወዳቸው ብቻ ከነሱ ጋር ትቀሰቀሳለህ ስላሉ አለ አነስ فأنا أحب رسول الله وأبا بكر وعمر وأرجو أن أكون معهم. እኔ አቡበክርንም ነቢያችን አቡበክርንም ዑመርንም ስለምወዳቸው የውም القيامة አላህ ከነሱ ጋር እንዲቀሰቀሰን ተስፋ አለኝ። وهكذا ታዲያ ልክ አነስ እንደተናገሩ نحن أيضا نشهد الله عز وجل على محبة رسول الله وخلفائه الراشدين እኛም ነቢያችንንም እንዲሁም خلفاء الراشدين وأصحابه ሁሉንም ሰሃቦች وأئمة الهدى من بعدهم ሁሉንም ሙእሚኖችና ሰሃቦችን ስለምንወዳቸው ونسأل الله أن يجمعنا معهم يوم القيامة ከነሱ ጋር አላህ እንዲቀሰቅሰን የሁል ጊዜ ተስፋችንና ዱዓችን ነው። هذا والله أعلم وصلى اللهم وسلم على خير خلق محمد وعلى آله وصحبه أجمعين.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን እስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም።